2 ዓመት በፊት በአሜሪካና በአውሮፓ ህብረት ታዛቢነትና በቀጥታ በአፍሪካ ህብረት ሸምጋይነት በፕሪቶሪያ የተፈረመው የሰላም ስምምነት ደም አፋሳሹን የትግራይ ጦርነት በማስቆም የሚታወስ ሲሆን አሁንም ድረስ አነጋጋሪ ሆኖ ቀጥሏል። ስምምነቱ በአንድ በኩል ለ2 ዓመት ያህል በከባድ ጦርነት ውስጥ ለቆየው የትግራይ ህዝብ እፎይታን ሲፈጥር፣ በሌላ በኩል በጦርነት የተጎዱ ሰዎች አላገገሙ፣ የተፈናቀሉ ሙሉ በሙሉ አልተመለሱም። እንዲሁም በጦርነቱ የወደሙ መሠረተ ልማቶች በአብዛኛው ተመልሰው ሥራ እንዳልጀመሩ ነዋሪዎች ይናገራሉ። ከተደራዳሪው ልዑካን መካከል አንዱና በአሁኑ ወቅት የትግራይ ጊዜያዊ አስተዳደር ፕሬዝዳንት የኢኮኖሚና አስተዳደር አማካሪ የሆኑት አቶ አሰፋ አብርሃ ኢንጂነር ስምምነቱ የተካሄደበት መንፈስና በወቅቱ የነበረው አስጨናቂ ሁኔታን በተመለከተ ወደ ኋላ መለስ ብለው ለቢቢሲ አስታውሰዋል። በጭንቀት የተሞሉ 7 ቀናት። ጥቅምት 2013 ዓ.ም የተቀሰቀሰው ጦርነቱ ከትግራይ ክልል ተነስቶ እስከ የአማራና የአፋር ክልሎች ደርሶ በተለይ በትግራይ ክልል ከፍተኛ የሰብአዊ መብት ጥሰትና ቀውስ አስከትሎ እንደነበረ የተባበሩት መንግስታት አጣሪ ጉባኤ ሪፖርት ያመላክታል። ጦርነቱን ለማስቆም በጅቡቲና ሲሸልስ የሰላም ጥረቶች ተደርገዋል። በመጨረሻ ግን መራራውን ጦርነት ያስቆመው ይሄው በዚህ ሰሞን 2 ዓመትን ያስቆጠረው የፕሪቶሪያ ስምምነት ነበር። በዋናነት በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር የተመራው ድርድር የዓለም አቀፍ ማህበረሰብ በጉጉት ሲጠብቀው የነበረው ሲሆን ሂደቱ የተደራዳሪ ቡድኑ አባል የሆኑት አቶ አሰፋ አብርሃም እንዲህ በማለት ትዝታቸውን ያስታውሳሉ። እዚያ ለድርድር ስንቀመጥ መሬት ላይ የነበረው ሁኔታ በጣም አስጨናቂ ነበር። ምክንያቱም ከባድ ውጊያ ሲካሄድ ነበር። አንዳንዶቹ እዚያ ተቀምጠን ስንወያይ የተሻለ ወታደራዊ አቅም አለን ብለው ስላመኑ ከተቻለ ጨርሶ መደምሰስ፣ ካልተቻለም ውይይቱን ለማዘግየት ሲጥሩ የነበረ ይመስለኛል። በአንጻሩ በእኛ በኩል ሁኔታው ጥሩ አልነበረም። በየቀኑ ከባድ መስዋዕትነት ሲከፈል ነበር። ከሁሉም በላይ ኮረም ገብተናል፣ መቀለ ደርሰናል የሚለው ፕሮፓጋንዳ ይረብሸን ነበር። ራሳቸው አስታራቂዎቹ ሳይቀር ፕሮፓጋንዳው ተጽዕኖ ይፈጥርባቸው ነበር ይላሉ። በወቅቱ ሲካሄድ የነበረው ሶስተኛው ዙር ጦርነት በሰው አልባ አውሮፕላኖች ወይም ድሮኖችና በከባድ መሳሪያዎች ታጅቦ ሲካሄድ የነበረ ሲሆን በሁለቱም በኩል ረዘም ላለ ጊዜ ከፍተኛ ዝግጅት የተደረገበት ስለነበር ከባድ እንደነበር ይነገራል። የመንግስት ጦር ሽሬን ጥሶ አክሱምና አካባቢዋን ተቆጣጥሮ በአድዋ ተራሮች የእጅ ለእጅ ትንቅንቅ ሳይቀር እየተካሄደ ነበር። በተጨማሪም በአፋር በኩል ከፍተኛ ውጊያ እየተካሄደ መቀለ ከተማ ተቆጣጥረናል የሚለው ወሬ በመንግስት ደጋፊዎች በኩል በስፋት ይነገር ነበር። አቶ አሰፋ በጣም አስጨናቂ ብለው የሚገልጹት ግንባር ላይ የነበረው ሁኔታ በውይይቱ ላይ ከፍተኛ ተጽዕኖ እያሳደረ እንደነበር ያምናሉ። እነዚህ 10 ቀናት በየቀኑ መሻሻሎች ወይም መስማማቶች እየታየባቸው ወደፊት የምንራመድበት ሳይሆን በጣም የተካረረና እርባና ቢስ ጭቅጭቅ ውስጥ ገብተን ነበር ያሳለፍናቸው ይላሉ። በተለይም መደበኛዎቹ 7 የመጀመሪያ የድርድር ቀናት ያለ ውጤት ከተጠናቀቀ በኋላ ደስ የማይል ስሜቶች ተፈጥሮ እንደነበርም ተናግረዋል። የኬንያታ ጫና። የመጀመሪያዎቹ 7 የድርድር ቀናት ያለ ውጤት ከተጠናቀቀ በኋላ ተጨማሪ 3 ቀናት እንሰጣቸዋለን በማለት የሰላም ድርድሩ መቀጠሉን አቶ አሰፋ ያስታውሳሉ። በ3 ተጨማሪ ቀናት ውስጥ ተስፋ ሰጪና የአደራዳሪዎች ከፍተኛ ፍላጎትና ቁርጠኝነት እንደታከለበት ያስታውሳሉ። የመጀመሪያው የአፍሪካ ህብረት አደራዳሪው ጉዳይ አለኝ ብለው ሂደዋል። በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ፈንታ ፕሬዝዳንት ኬንያታ እሳቸውን ተክተው ጉዳዩን ይዘውታልና ጠንካራና ቆራጥነት ያለው ድርድር ተጀመረ። ፕሬዝዳንት ኬንያታ ከሁለታችን ወገን ሁለት ዋና ተደራዳሪዎች ጎትተው በመውሰድ ወደ አዲስ አበባ ጠቅላይ ሚኒስትሩ አብይ ጋር በቀጥታ በመደወል በ3 ቀናት ውስጥ ውጤት ማምጣት አለብኝ በማለት ፈርጠም ብለው ተናገሩ። ዕለቱ አርብ እንደነበር የሚያስታውሱት አቶ አሰፋ አደራዳሪዎቹ ብቻ ሳይሆን ድርድር የሚካሄድበት ቦታም ቀድሞ ከነበረው ተቀይሯል። ፕሬዝዳንት ኡሁሩ ኬንያታ ያረፉበት ሂልተን ሆቴል አንድ አዳራሽ ተዘግቶ በእነዚህ ጉዳዮች ላይ መስማማት አለባችሁ፣ መግባባት አለባችሁ፣ ያ ሳይሆን መውጣት አይቻልም ብለው እስከ ሌሊቱ 9 ሰዓት አሳድረውናል ይላሉ። እሳቸው እንደሚሉት ከቀድሞው በተለየ መልኩ እውነተኛና ጠቃሚ ውይይት በሁለቱም ወገኖች በኩል ተካሂዶ ነበር። ኬንያታ ጉዳዩን አጥብቀው ሲይዙት እንደገና በሰላማዊ መንገድ መጨረስ እንችላለን የሚል ተስፋ እንድንሰንቅ አደረገ። ይህ በእንዲህ እንዳለ በመሬት ላይ የነበረው ሁኔታ እጅግ እየተባባሰ መምጣቱ፣ ጦርነቱ እጅግ እየተፋፋመ፣ የሰው እልቂትና ጭንቀት እየጨመረ መሄዱን ይናገራሉ። እሳቸው እንደሚሉት በቀጥታ ከአዛዦቹ ያገኙት መረጃ እንደሚያመለክተው የመንግስት ኃይሎች ስምምነቱ ከመቋጨቱ በፊት መቀለ ለመግባት ያላቸው ፍላጎት ከፍተኛ ነበር። በአራትና በአምስት አቅጣጫዎች በተመሳሳይ ጊዜ ከፍተኛ ውጊያዎች ሲካሄዱ ነበር። በሁለቱም በኩል ሰው እንደ ቅጠል ሲረግፍ ነበር። አብዛኛው መስዋዕትነት ሲከፈል የነበረው በእኛ በኩል ይመስለኛል። ከኤርትራና ከየአቅጣጫው ብዙ ኃይሎችን ገፍተው ስለገቡ ሁኔታው አስቸጋሪ ነበር። ያም ሆኖ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ አደራዳሪነት በመሰረታዊ መርሆች ስምምነት ላይ ተደርሶ ለመጀመሪያ ጊዜ ቅዳሜና እሁድ የስምምነት ማዕቀፍ ተዘጋጅቶ ሰነድ ተዘጋጅቷል። በዚህም ለመጀመሪያ ጊዜ ሊፈረም የሚችል አንድ ረቂቅ ለሰኞ ተዘጋጅቶ አድሯል። ስምምነቱን ልታፈርስ የነበረችው አንቀጽ። በመጨረሻም የሁለተኛው ዙር ድርድር መጠናቀቁን አስመልክቶ ጋዜጠኞች ተጠርቶ ስምምነቱ ሊፈረም በቀረበበት ወቅት ያልተጠበቀ መሰናክል ገጠመ። ይህም አንድ የተጨመረ ነጥብ በሰነዱ ላይ መገኘቱ ነበር። የተጨመረው አንቀጽ ምን ነበር? የድንበር ወይም ሌሎች አለመግባባቶች ሕገ መንግስቱን ታሳቢ በማድረግ እንዲፈቱ በስምምነቱ ዋና መርሆች ላይ ተስማምተናል የሚሉት አቶ አሰፋ በሰነዱ ላይ አዲስ የተጨመረው አንቀጽ ከዚህ አውድ የወጣ እንደነበር ይናገራሉ። እሱም ሕዝበ ውሳኔ ተደርጎ አንድ እልባት እስኪደረግ ድረስ እነዚህ አወዛጋቢ ግዛቶች በፌዴራል መንግስት እጅ እንዲቆዩ ተስማምተናል የሚል ነበር። በመካከላቸው አንዳንድ አለመግባባቶች ነበሩ ያሉት አቶ አሰፋ በፌዴራል መንግስት ተደራዳሪዎች መካከል አንዳንድ ልዩነቶችና አለመግባባቶች እንደነበሩ ማስተዋላቸውንም ይናገራሉ። አቶ ሬድዋን ሁሴንና ዶክተር ጌዲዮን ጢሞቴዎስን ጨምሮ ሰባት አባላት ያሉት የመንግስት ተደራዳሪዎች የተደራዳሪዎቹን የተለያዩ ፍላጎቶች ለማንጸባረቅ ሲሞክሩ ነበር ይላሉ አቶ አሰፋ። የአፋርና የአማራ ክልሎች በተለይም በቀድሞ የሁለተኛው ዙር ጦርነት ተጎድተዋል። በዚህም ምክንያት በድርድሩ ላይ ቀጥተኛ ተጽዕኖ ነበራቸው የሚልም እምነት እንዳላቸው አቶ አሰፋ ለቢቢሲ ገልጸዋል። በተለይም የአማራ ኃይሎች መጀመሩን ተከትሎ የይገባኛል ጥያቄ የሚያነሱባቸው ምዕራብ ትግራይን ጨምሮ ሰፋፊ ቦታዎችን በመቆጣጠራቸው በውይይቱ ላይ ከፍተኛ ስጋት ሲንጸባረቅ እንደነበርም ያስታውሳሉ። ስለዚህ ነገ ፈርመን በሰላም ወደ አገር ቤት እንሄዳለን ብለን ተስፋ እያደረግን ሳለ በመጨረሻው ደቂቃ ላይ አንድ የሚያስጨንቅ ሁኔታ ተፈጠረ። አቶ አሰፋ አብርሃ በወቅቱ የተፈጠረውን ድብልቅልቅ ያለ ስሜት እንዲህ በማለት ይገልጹታል። በተለይ ጌታቸው እና ጀነራል ጻድቃን እኛ የመጣነው ሰላማዊ ጉዳይ ፈልገን እንጂ የትግራይ ተወላጆችን ማንነትና ግዛት ላይ ለመወሰን አይደለም። ያንን ለማድረግ ስልጣን ወይም ማንዴት የለንም። የፈለጋችሁ ይህ ከሆነ ሰላሙን አትፈልጉም ማለት ነው። ወደ የመጣንበት እንለያይ ብለው ልብሳቸውን ለብሰው መንቀሳቀስ ጀምረው ነበር። ስለ ድርድሩ አካሄድ እና የተፈጠረው ሁኔታ በተመለከተ ደግሞ በእኛ በኩል አቀራረቡ የተቀናጀ ነበር። አስተያየት ቢኖረን ለልዑካኑ መሪ አንዳንድ ማስታወሻዎች እንልክ ነበር። ነገር ግን የአቋም ልዩነት አልነበረን። በሌሎች በኩል ግን እንደሱ አልነበረም። ከአማራ ነበሩ፣ ከአፋርም ነበሩ፣ ከኦሮሞም ነበሩ። ምክንያቱም የፌዴራል ብዙሃነትን የሚያንጸባርቅ ቡድን በመሆኑ እንዲፈረም የሚፈልጉ ኃይሎችም ነበሩ። በየጊዜው አንዳንድ ምክንያት እየፈጠሩ እንዳይፈረም የሚያስተጓጉሉም ነበሩ። እንዴት መቋጫ ላይ ደረሰ? ለቀናት የተካሄደው ድርድር ሰላም ሳያመጣ ሊጠናቀቅ ይችላል በሚል በወቅቱ በጣም አዝኜ ነበር የሚሉት አቶ አሰፋ ኬንያታ በመጨረሻ ላይ ፈርጠም ብለው መናገራቸው ያነሳሉ። እኛ ብዙ ጊዜ ሰጥተናችኋል፣ አሁንም 2 ሰዓታት አላችሁ፣ ሚዲያዎች ተጠርተው ተዘጋጅተዋል፣ እየጠበቁን ነው። ስለዚህ ውይይቱ ማብቃት አለበት። የሚያበቃ ከሆነ ግን ተስማምተው ነበር። የትግራይ ተደራዳሪዎች ሰላም ይፈልጋሉ። በመጨረሻም በእናንተ ምክንያት በፌዴራል መንግስት ድርድሩ ፈርሷል ብዬ አወግዛችኋለሁ ማለታቸውን አቶ አሰፋ ተናግረዋል። ኋላ ላይ ያለመግባባት ምንጭ የሆነው እና የተጨመረው አንቀጽ ለድርድርም የማይቀርብ ነበር በማለት ከመጨረሻው ሰነድ ላይ ሙሉ በሙሉ እንዲወጣ መደረጉን ገልጸዋል። ከዚህም በኋላ ከየአቅጣጫው በጉጉት ሲጠበቅ የነበረው ሰላም ያወረደው ሰነድ ተፈረመ። ከዚያም ወዲያው ተግባራዊ መሆን መጀመሩ ተኩስ ለማቆም ሰዓታት አልፈጀም። ይህም ከሁለታችንም በኩል የሰላም ፍላጎት እንደነበር ያሳያል። ሁለታችንም ተዳክመን ነበር ሲሉ ስምምነቱ እፎይታን እንደፈጠረ ያስታውሳሉ። ፕሪቶሪያ ለህወሓት መከፋፈል ምክንያት ይሆን? የስምምነት ፈራሚ የሆነው ህወሓት ከሽብርተኝነት ፍርጆ ቢወጣም እስካሁን ህጋዊ እውቅናን አላገኘም። እንደ አዲስ እንዲመዘገብ የተሰጠው ውሳኔም አልተቀበለውም። የፓርቲው አመራሮች በሊቀመንበር ደብረጽዮን ገብረ ሚካኤልና በምክትላቸው አቶ ጌታቸው ረዳ መካከል በተፈጠረው አለመግባባት ድርጅቱ ለሁለት ተከፍሎ እርስ በርስ እየተካሰሰ ይገኛል። አቶ አሰፋ በፕሪቶሪያ አዲስ ጊዜያዊ አስተዳደር ሊቋቋም ነው የሚለው አንቀጽ ለህወሓት አመራር መለያየት ዋና ምክንያት እንደሆነ ይናገራሉ። በመሬት ላይ ከነበረው ተጨባጭ ሁኔታ አንጻር ጥሩ ውጤት አምጥተናል ብለን እናስባለን። ሆኖም ጌታቸውና ጀነራል ጻድቃን ከፕሪቶሪያ ከመመለሳቸው በፊት የህወሓት የፖለቲካ ቢሮ ክደውናል ሲል ከሰሳቸው። ለአንዳንዶቻችንም ሌላ ሌላ ስም ሰጡ። ይህ ውል ፈርሶ ሁለቱ በአገር ክህደት እንዲታሰሩ በማዕከላዊ ኮሚቴ ሞሽን አቅርበዋል። ነገር ግን ተግባራዊ አልሆነም። አቶ አሰፋ የጊዜያዊ አስተዳደር የሚለው ስምምነት መቀለ በነበረው በተቀረው የህወሓት አመራር ላይ አንዳንድ ስጋቶች ፈጥሯል በማለት አሳታፊው ጊዜያዊ መንግስት ይቋቋም ስለተባለ ስልጣኑን የተቀማ መስሎ የሚሰማው አመራርም አለ ይላሉ። ያልተደሰቱ ወገኖች ነበሩ። በስምምነቱ መሰረት በደቡብ ትግራይና በጸለምት ወረዳ የተወሰኑ ተፈናቃዮች የመመለስና መልሶ የማስፈር ጥረቶች ቢደረጉም ከፍተኛ ቁጥር ያለው ህዝብ የተፈናቀለበት የምዕራብ ትግራይ ጉዳይ ግን እስካሁን መፍትሄ እንዳላገኘ ይናገራሉ። ይህ የአወዛጋቢ አካባቢዎች ጉዳይ ከትግራይ ህገ መንግስታዊ ሉዓላዊነት ማክበር እና ከፕሪቶሪያው ስምምነት ጋር የተያያዘ ሲሆን፣ በሌላ በኩል ደግሞ የትግራይ ኃይሎች ምንም እንኳን ከባድ መሳሪያዎችን ቢያስረክቡ ሙሉ በሙሉ ትጥቅ አለመፍታታቸው በሌላ በኩል የሚነሳ ጉዳይ ነው። እውነት ለመናገር በፌዴራል መንግስት በኩል በጉዳዩ ላይ አንድ አይነት አቋም የለም። በዚህም ምክንያት ያዘገዩበት ሁኔታዎች አሉ። በእኛ በኩል በጋራ ቁመን ለተግባራዊነቱ ከሰራነው ይልቅ እርስ በርስ በውስጣችን ላለው ሽኩቻ ብዙ ጊዜና ጉልበት አባክነናል የሚሉት አቶ አሰፋ እንደገና ግጭት እንዳይንቀሰቀስና ስምምነቱን እንዳይቀለበስ ስጋት አላቸው። ፕሪቶሪያ ላይ ስምምነቱን ሊያደናቅፍ የነበረው አንቀጽ ከሰነዱ ላይ ባይኖርም በተግባር አወዛጋቢዎች ቦታዎች በፌዴራል መንግስት እጅ መሆናቸው በመጥቀስ የሚጠብቁት ህዝበ ውሳኔ እስኪደረግ ሳይሆን አሳልፈው እስኪሰጡን ድረስ ነው። የርክብ ጉዳይ ዘግይቷል በማለት ተናግረዋል። አክለውም በአካባቢው የብዙ ዕድሎች ፍላጎት ያለ መሆኑን እንደሚገነዘቡ እና በፕሪቶሪያው ስምምነት ደስተኛ ያልሆኑ ወገኖች መኖራቸውን ይጠቅሳሉ። ስምምነቱ በተፈጥሮ ሁሉም ሰው የተቀበለውና የሚደሰትበት ጉዳይ አልነበረም። የሻዕቢያ የኤርትራው መንግስት ወዲያውኑ ተቃውሞት እንደነበር ግልጽ ነው። በኋላ በመጀመሪያው ረቂቅ ስምምነት ላይ እንደተደረሰ ተረዳ። ነገር ግን ከዚያ በኋላ ካዳችሁኝ በሚል ስምምነቱ ለማደናቀፍ ሲሰራ ቆይቷል ይላሉ አቶ አሰፋ።